ከመጻሕፍት ዓለም።
በቅርብ ጊዜ ማለቴ አናቴ በነጭ ፀጉር ከመከደኑ በፊት ዝግጁ የምትሆኝ ይመስልሻል?
አለኝ ግሩም ፈገግ እያለ። ማት እንዳለኝ ራሴው ነኝ የደወልኩለት። አዋቂዎች ያደርጉታል በተባልኩት መሰረት የራቱን ሐሳብ ተቀብያለሁ አልኩት። ስለ ብዙ ነገሮች ስናወራ ቆይተን ግሩም አሁን ባለሁበት ሁኔታ ካንተ ጋር ለመሆን ዝግጁ አይደለሁም ብዬው ነው።
አናቴ በነጭ ፀጉር ከመከደኑ በፊት ዝግጁ የምትሆኝ ይመስልሻል?
የሚለኝ እንደማየው ከሆነ ካሁኑ ነጭ ፀጉሩ ጀምሮሃል። ሙሉ አናትህን እስኪከድነው ያለው ጊዜ ዝግጁ ለመሆን ያንሰኛል አልኩት እሱ በጀመረው ጨዋታ።
የእውነት ዝግጁ ስላልሆንሽ ነው ወይስ እንደ አንዳንድ ሴቶች ደጅ በማስጠናት ምን ያህል ርቀት እንደመሄድ ልትፈትኝኝ ነው?
አያይ እኔስ የእውነቴን ነው። ግን እንዳልካቸው ሴቶች ቢሆንስ አልኩት።
አታሷሽኝ፣ እኔ ትዕግስት የለኝም። ቀጥተኛ ሰው ነኝ። የተሰማኝን ፊት ለፊት እናገራለሁ። ይሄ የልጅ አባሮሽ ጨዋታ እድሜም ባህሪዬም ነው ብዬ አላስብም። ለአባባል ነው እንጂ ጠብቀኝም ብትይኝ ጸጉሬ ነጭ እስኪሆን አልጠብቅሽም፣ አልዋሽሽም
አለኝ እየሳቀ። ሐቀኝነት ደስ ይላል።
እኔ ስለሆንኩ ነው ወይስ በአጠቃላይ ማንንም ቢሆን ለመቀበል ዝግጁ አይደለሽም?
ለማንም ቢሆን ዝግጁ አይደለሁም። አንተ መሆንህ ደግሞ ይባስ ፈታኝ ይሆንብኛል። ለማውራት የሚከብድ ሰው ስላልሆነ ወይም ምክንያቴን ማወቅ ይገባዋል ብዬ እኔ እንጃ ጥቃቅን ነገሮች ሲቀሩ ብዙውን ነገር ስለ አሸናፊ ያወራሁት። በዝምታ ሲሰማኝ ከቆየ በኋላ
የሆነ ሰው በጥይት ተመትቶ ቢቆስል ቁስሉ እያንገበገበው መጀመሪያ የሚያደርገው ሐኪም ጋር መሄድ አይደል? ቁስሌ ሲነካ ስለሚያመኝ ብሎ የሚደማ ቁስሉን አቅፎ ቤቱ አይቀመጥም። ሐኪሙ ቀዶ ይስፋው ምንም ያድርገው አምኖ ቁስሉን ይሰጠዋል። ያን የሚፈጀውን ጊዜ ፈጅቶ ቁስሉን ያድንለታል። ያው ጠባሳው ሙሉ በሙሉ ባይጠፋም ማለት ነው
አለ ትከሻውን እየሰበቀ። አይገናኝም። ሐኪሙ እንደሚያድነው ቀድሞ ነገር ያውቃል። ከእርሱ ቁስል ሌላ ብዙ ቁስሎች እንዳዳነ ስለሚያውቅ ነው አምኖ የሚሰጠው አልኩት።
ያለ ማወቅ የሐኪሙን ፋይል ያገላብጣል፣ ያለፈ ታሪኩን ያጠናል። በፍጹም የለበሰውን ነጭ ጋውንና ማዕረጉን አይቶ ያምነዋል። ምናልባት ሐኪሙ እኮ የሆነ ቀን ተሳስቶ በሙያው ሕይወት የሚቀጥፍ ስህተት ሰርቶ ያውቅ ይሆናል።
እና ሐኪሙን ነኝ እያልከኝ ነው?
አቁሳይ እንዳለ ሁሉ ሐኪምም አለ እያልኩሽ ነው።
ኑሮዬ ያለፉት 15 ዓመታት ከሆስፒታል ስልክ እስከተደወለልኝ ቀን ድረስ ማለት ነው። ጠዋት ከእንቅልፌ ስነቃ ምን እንደሚመስል የማውቀው የታቀደ ቀን ያለኝ ተመሳሳይና በአብዛኛው ተደጋጋሚ ነበር። ያልተለመደ አዲስ adventure ያለበት ቀን አልወድም፣ አልሞክርምም። አዲስ ነገር ስለምጠላ አይደለም። የምሞክረው አዲስ ነገር ያለኝንም ረጭ ያለ ቀን ይዞብኝ ሄዶ የተሻለ ፍለጋ ያለኝን እንዳላጣ ስለምፈራ እንጂ። ስለዚህ ባለኝ ቀን አርፌ እውላለሁ። አዲስ ነገር በመሞከር ውስጥ የተሻለ ነገር ሊኖር እንደሚችል ጠፍቶኝ አይደለም። ነገር ግን የመሆን አጋጣሚው 0.0002% ቢሆንም የባሰውን የምጋፈጥበት ዝግጁነት የለኝም። ስለዚህ ጨው የሌለበት አልጫ አልጫ የሚል ቀኔን እያመሰገንኩ ሰለቅጣለሁ።
እንደውም ሐሳቤን ቀይሬያለሁ። ጸጉሬ እስከሚሸብት ድረስ እጠብቅሻለሁ
ብሎኝ ነበር ግሩም እየሳቀ የዛን ማታ ወደ ቤቴ ሲሸኘኝ። ራይድ ጠርቶ ነበር የሸኘኝ። እስከ መቼ ነው መኪና የማትይዘው?
እሷ እስክትነቃ። ነቅታ ጥፋት አይደለም ካለችኝ የዛኑ ቀን ካለሽበት መጥቼ ወደምትፈልጊበት እሸኝሻለሁ።
ካልነቃችስ?
አላውቅም።
ምን ያህል ጊዜ እንደሚወስድብኝ አላውቅም። ጊዜ እፈልጋለሁ
ነበር ያለኝ። ከግሩም ጋር እራት መብላቴ ስለ ግሩም ያለኝን ነገር አይደለም የቀየረው። ባልገባኝ ምክንያት በዙሪያዬ ያሉትን ነገሮች የማይበትን መነጽር እንደቀየረው ገባኝ። እናም ለማድረግ የማልደፍረውን ነገር ደፈርኩ። አቢ ጋ ደወልኩ። እስከ ዛሬ ያልነገርኳትን ቻው እንኳን ሳትለኝ መሄዷ እንዴት እንዳስከፋኝ፣ በሕይወቷ እንዳልነበርኩ ስትረሳኝ የተሰማኝን መታመም ልነግራት እንጂ ልወቅሳት አይደለም። ሕይወት የቅጽበቶች ጥርቅም ናት ትላለች እማዬ። ቤተሰቦቼ በጣም ለጥቃቅን ነገሮች ትኩረት የሚሰጡ፣ ትንንሽ ለውጦችን ትኩረት ሰጥተው የሚከታተሉ አይነት ናቸው። ደስታም ይሁን ሐዘን። ለምሳሌ እማዬ ሰራተኛ መቅጠሬን ከዩኒቨርሲቲ የመመረቄን ያህል እኩል እንደ ትልቅ ክስተት እንደምትደሰትበት ከግሩም ጋር እራት መብላቴን ስነግረው ማት ስራ ቦታ መጥቶ የተሰማኝን ስሜት እንደሚያረጋግጠው፣ ባባ ፖፖ ላይ ተቀምጦ ነው የሚሸናው ስላቸው አባዬ እቤት ድረስ መጥቶ ወንዶቹ እንዴት እንደሚሸኑ ላሳይልሽ እንዳለኝ አይነት። ሕይወት የትልቅ ክስተቶች ጥርቅም አይደለችም። ልክ ስለ ሰው ያለንን ነገር በጥሩም ይሁን በመጥፎ ለመቀየር አንድ ሰው እንጂ የሰው ልጅ ሁሉ እንደማያስፈልገው ሁሉ በአንድ ሰው ምክንያት መላ የሰው ዘርን እንቀየማለን፣ እንፈራለን፣ እንጠላለን፣ እንጠራጠራለን። እንደዛውም በአንድ ሰው ምክንያት ደግሞ መላ ሕይወትን እንወዳለን፣ ለመኖር እንጓጓለን፣ ፍጥረትን ሁሉ እንወዳለን። ልክ እንደዛ። የሚገርመው ያ አንድ ሰው ባደረጋት አንዲት ክስተት ወይም አንዲት መልካምነት ይሆናል እንደዛ ዓለማችን የሚገለባበጠው። ይቅርታ አድርጊልኝ ፌቪዬ፣ እንደዛ እንዲሰማሽ እንዳደረግኩ በጭራሽ አላውቅም። ልጆች ነበርን እኮ አለችኝ አቢ ጸጥ ብላ ከሰማችኝ በኋላ። ከዚህ ሁሉ ዓመት በኋላ ዛሬ የሆነ ያህል እያንዳንዱን ነገር ማስታወሴ የገረማት ትመስላለች። እንዳሰብኩትም የሆነ ሸክም ከላዬ ላይ የቀለለኝ ስሜት ተሰማኝ። እንዲህ ነው እኮ አይደል? የተቀየማችሁትን ሰው፣ በሱ ምክንያት እንቅልፍ ያጣችሁለት ሰው፣ ህመማችሁን ለዓመታት ያስታመማችሁበትን ቁስል የሰጣችሁ ሰው ጭራሽ መከፋታችሁን ላያውቀው ሲችል፣ ልክ እሱ ከእናንተ ህይወት ሲወጣ ረስቷችሁ ህይወቱን እንደኖረው እናንተም ረስታችሁት የኖራችሁ ሲመስለው። ለልጄ የመከርኳትን ምክር ለራሴ መተግበር ነበረብኝ። አብዬ ቂም አልያዝኩብሽም፣ ካልነገርኩሽ አይወጣልኝም ብዬ ስላሰብኩ ነው የነገርኩሽ። ከሰሞኑ የገባኝ እኔ ያለ ስስት እንደ እህቴ ሊወድሽ የሚችል ትልቅ ልብ ስለነበረኝ እንጂ የወደድኩሽ አንቺ ስለሚገባሽ አልነበረም። ያኔ ቢገባኝ ደስ ይለኝ የነበረው ልቤ ፍቅሩን የተሳሳተ ቦታ ማፍሰሱ እንጂ መውደዱ ስህተት እንዳልነበረ ባውቅ ነበር አልኳት። ስልኩን ዘግቼው አስብ የነበረውም ያንን ነው። በሕይወቴ ውስጥ በብዙ ወድጃቸው በተመሳሳይ ሁኔታ በአካል አግኝተው እንኳን ሊሰናበቱ ላልፈለጉ ሁለት ሰዎች መውደዴን ስህተት ይመስል ራሴን ስቀጣ የኖርኩት እኔ፣ ረስተውኝ ስለኖሩ መታመሜን እንደ መሸነፍ ቆጥሬው በራሴ የምበሳጨው እኔ። ደስ የሚል ስሜት ሲሰማኝ ከረምኩ። ቀኖቼ የተለመዱት ቢሆንም ስሜቴ ግን ይለይ ነበር። እንደ ዋዛ ቀናት ወራትን ተክተው በአንዱ ጠዋት ከሆስፒታል ተደውሎ ሄለን መንቃቷ እስከተነገረኝ ሰዓት የሚሰማኝን ስሜት መለየት ቸገረኝ። የሆነ ደስ የሚል ስሜት፣ ከዛ ደግሞ የሆነ የተወናበደ ልቤን ክብድ የሚለው ስሜት፣ ከዛ ደግሞ የመከፋትም ስሜት።
በአንድ ጉዳይ ሁሉም ስሜት ለደቂቃዎች ስልኬን እንኳን ከጆሮዬ ሳላወርድ ቆየሁ። ድንዝዝ ያለ ስሜት። ከተቀመጥኩበት ሳልነሳ ማትና ግሩም ጋር ደወልኩ።
እግዚአብሔር ይመስገን
ካለኝ በኋላ ወዲያው አለኝ ማት።
መጣሁ
ሳልነግረው ይገባው የለ። ግሩም ፈነጠዘ። ሆስፒታል ስደርስ ነቅታ ሰውነቷ ላይ ተሰካክተው የነበሩት ማሽኖች ተቀንሰው ቅልል ብሏታል። ልጄስ ነው ያለችኝ ገና ስታየኝ። መልኬን ታውቀዋለች ማለት ነው ወይስ ገምታ ነው ብዬ እያሰብኩ ትምህርት ቤት ነው አልኳት። ባባ ትምህርት ከጀመረ 2 ሳምንቱ ነበር። ዶክተሩ
ከዚህ በኋላ ልትነቃ የምትችልበት እድል እየጠበበ ነው
ያለኝ ጊዜ ነው ትምህርት ቤት ግማሽ ሴሚስተር ላይ ያስመዘገብኩት። ዝም አለች። ከዛ ደጋግሜ እንዴት ነሽ አሁን ደህና ነሽ የምላት እኔ ሆንኩ። ማትና ግሩም ሲገቡ ማናቸው በሚል ስታያቸው ማንነታቸውን ነገርኳት። ቤተ ክርስቲያን እየሄድኩ ነበር አለች ለግሩም በሚመስል አነጋገር።
ይቅርታ፣ በፍጹም አላየሁሽም ነበር
አላት። ቀጥሎ ካፏ የሚመጣውን ለመስማት መጓጓቱ እያስታወቀበት ከእጄ ላይ ሳንቲም ወድቆ እሱን ላነሳ ነበር። የመኪና መንገዱ መሃል መድረሴንም አላስተዋልኩትም ነበር አለች አሁንም ግሩምን እያየች። ያቺ ያነሳኋት የ1 ብር ሳንቲም ትዝ አለችኝ። የዛን ቀን የቦርሳዬ ትንሽዬ ኪስ ውስጥ እንደከተትኩት ነው። የምሰራበት የነበረበት ሱቅ ባለቤት ስራ ልቀይር ነው ብሎ ሱቁን ዘግቶት ነበር። ስራ እየፈለግኩ እጄ ላይ የቀረው 1 ብር ብቻ ነበር። እንደ ነገሩ ቀለል አድርጋ እያወራችው ግን የሚጋባ መከፋት ነበረው ድምጿ። በ1 ብር ምን አደርግበታለሁ? ልጆች ሆነን ማሳደጊያ እያለን እማሆይ ወይኗ የምንላቸው እናት ነበሩ። መጽሐፍ ቅዱስ የሚያነቡልን፣ ስለ አንዲት ሴት ያነበቡልንን ሁሌ የማስታውሰው ነበር። በሀገሩ የሚበላ ጠፍቶ ድርቅ በነበረበት ዘመን የቀራትን ትንሽዬ ዱቄት በውሃ ለውሳ ጋግራ ለነብዩ ስላበላችው ሴት ቃል በቃል አላስታውስም። ያላትን ለእግዚአብሔር አገልጋይ ሰጥታ እጇን አጣጥፋ ሞቷን ስለጠበቀችዋ ሴት፣ ያለሽን የመጨረሻ እንጥፍጣፊ አልሰስትሽምና ብሎ አምላክ ስለባረካት ሴት ብላ ዝም አለች። የሁላችንንም ፊት ተራ በተራ ካየች በኋላ አላዋቂ ናት ብላችሁ ታስቡ ይሆናል። የማደርገውን ሳጣ ያስታወስኩት ይሄን ታሪክ ነበር። በዛ ሌሊት ተነስቼ ቤተ ክርስቲያን የሚሄደው ያችን የቀረችኝን 1 ብር ለቤተ ክርስቲያን ሰጥቼ ልጄንም እኔንም እንደፈለክ አድርገን ልለው ነበር። ከዛ ውጪ ምን ማድረግ እንደነበረብኝ አላውቅም ነበር። የማውቀው ቸገረኝ የምለው ዘመድም ጓደኛም የለኝም ነበር ብላ አሁንም ዝም አለች። ማንም ምንም ለማለት አቅሙም ቃሉም አልነበረውም። ጉንጭሽ ላይ ካልተደፋሁ ብሎ መጣው መጣው የሚል እምባዬን መታገል ጀመርኩ። አይዞሽ እኔን ልላት እፈልጋለሁ እኮ፣ ግን ቃል ካፌ ከመውጣቱ በፊት እምባዬ እንደሚቀድም ስለገባኝ የባሰ ሆድ ላብሳት አልፈለግኩም። ከሆነ ደቂቃ በኋላ
አይዞሽ፣ ካሁን በኋላ ቤተሰብ አለሽ
አላት ማት። እሷ ወደ እኔ እያየች ያንን እንዳረጋግጥላት ይሁን አልገባኝም። የምለው ግራ ገባኝና እጇን ያስኳት። ከፈለግሽ ባባን በኋላ ከትምህርት ቤት ሲወጣ ላመጣው እችላለሁ ስላት ሳግ እያነቃት እሺ አለችኝ። ባባን እንደምትወስድብኝ ሳስብ የሆነ አንጀት የሚቆርጥ ህመም አለው፣ ግን የመተው አይነት ህመም አይደለም። ይከፋኛል ብዬ ያሰብኩትን ያህል አይደለም። ልክ የሆነ ስሜት ሳይሆነው ልክ የሆነ ነገር፣ የሆነ በህመም ውስጥ ፈውስ ያለበት ነገር።